ኢሬቻና ያመጣው መዘዝ፣ የፈጣሪ ቁጣ። በኢሬቻ ላይ በኦሮሚያ የሚኖሩ አማራዎች ላይ የተላለፈ የዘር ጭፍጨፋ መልእክት።
ደጁንም ቢለቁ የእጁንም ቢነጥቁ ነፍጥ አልተኳኮሱ ችለው አልሰረቁ።
ውድ የኢትዮጵያ ዴይሊ ቤተሰቦቻችን፣ ዛሬም በሌላ አዲስና ወቅታዊ ልታዳምጡት የሚገባ መረጃ ተመልሰናል። አብራችሁን ቆዩ። ሀገሪቷን ወደ ቀደመ የአምልኮተ ጣዖት ለመመለስ በሚመስል ሲከበር የቆየው የኢሬቻ በዓል ውጤት ሳይውል ሳያድር ቁጣውን አስከትሏል። የመስቀል በዓል በተከበረበት ስሙ ራሱ መስቀል አደባባይ ተብሎ በተሰየመው ቦታ ላይ ሌሊቱን እዛው አድረው ምድሪቷንም በዚህ ኢሬቻ ብለው በሚጠሩት የአምልኮት ስርዓት ሲያስቆጧት ተስተውሏል። በዚህ የጨለማውን አምላክ ወይም ዋቃ ጉራቻ ብለው ለሚጠሩት ምስጋናን ሲያቀርቡ ይከርማሉ። በዚህ በዓል ላይም ሃይማኖቱን ለዘመናት አስጠብቆ ሀገሩን ከዳር እስከ ዳር ከጠረፍ እስከ ጠረፍ በደሙ ያቆማትን የብዙ ታሪክ፣ ጥበብ፣ እውቀትና ስነ ምግባር ባለቤት የሆነውን የአማራ ሕዝብ ላይ የዘር ጭፍጨፋ ሲታወጅበት ነበር።
የአማራ ሕዝብ ኦሮሚያ ውስጥ የምትኖሩ የእስክንድርን የዘመነ ካሳ እርምጃ ካልተቃወማችሁ በእናንተ ላይ ይከፋል ይከፋል። አዲስ አበባ የኦሮሞ ነው የኦሮሞ ነው። ፋኖ ፋኖ አሸባሪ ነው። ፋኖ ነው። ፋኖ ገዳይ ነው። ስለዚህ የአማራ ሕዝብ አዳማ ውስጥ የምትኖሩ ሰበታ፣ በቡራዩ፣ በሱሉልታ፣ በቢሾፍቱ የምትኖሩ የአማራ ህዝቦች ለእናንተ በራሳችሁ።
ነገር ግን በዓሉን የሰላም ለማስመሰል በመንግስት ሚዲያዎች ላይ ላይ ላዩን እየቀባቡት ይስተዋላሉ። በተለይም በኦሮሚያ ክልል ተብሎ በሚጠራው የሚገኙ አማራዎች ላይ ጥቃቱን አስፋፍተው እንደሚቀጥሉ እየደነፉ ነው የተደመጡት። በዚህ የአምልኮተ ጣዖት ወይም ኢሬቻ በሚሉት በዓል ዋዜማ ላይም ወይም ደግሞ በታላቁ የመስቀል ደመራ በዓል ቀን በሞጆ ከተማ ሙሉ ቤተሰብን ደም ማፍሰሳቸው ይታወቃል። ይህም ቤተሰብ የካህን ቤተሰብ ሲሆን በተለይም በየጊዜው በበዓሉ ሰሞን በሚያፈሱት ደም የበዓሉን ተልእኮ በግልጽ የሚያሳይና ለማን እየገበሩ እንደሆነ የሚያስረዳ ነው። በዚህ የጨለማውን አምላክ የማመስገንና የማምለክ በዓል ላይ በስመ ኦርቶዶክስ የሚንቀሳቀሱ፣ በዶላር ዝርፊያና በዘረኝነት የሚታወቁ ሰዎች እንዲሁም በቅስና የሚጠሩ እንዲሁም የእስልምናና የፕሮቴስታንት እምነት ተከታዮች ሲታደሙበት ይስተዋላል። ለመሆኑ በክርስትና ለሁለት አምላክ መገዛት ይፈቀዳልን? በቅዱሱ መጽሐፋችን እንዲህ ይላል። ማቴዎስ ምዕራፍ 6 ከቁጥር 24 ላይ ለሁለት ጌቶች ባሪያ ሆኖ መገዛት የሚችል የለም ይላል። እንዲሁም ኦሪት ዘዳግም ምዕራፍ 32 ከቁጥር 39 ላይ አሁንም እኔ ብቻዬን እኔ እንደሆንኩ ከእኔም በቀር አምላክ እንደሌለ እዩ። እኔ እገድላለሁ አድንማለሁ፣ እኔ እመታለሁ እፈውስማለሁ፣ ከእጄም የሚያድን የለም። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ ብሎ የሚያምን ክርስቲያን እዚህ ቦታ ሲገኝ ለሁለት ጌቶች እየተገዛ መሆኑን ማወቅና መረዳት አለበት። ከዚህ ጋር በተያያዘ ይህ በዓል በተከበረ ማግስት በዓሉን ባከበሩበት የመላው ኢትዮጵያውያን ዋና ከተማ በሆነችው አዲስ አበባን ጨምሮ የተለያዩ አካባቢዎች ላይ የመሬት መንቀጥቀጥ ተከስቷል። በአዲስ አበባና በሌሎች የማዕከላዊ ኢትዮጵያ አካባቢዎች የመሬት ንዝረት ተሰማ። እሁድ ምሽት አዋሽ ፈንታሌ አካባቢ በሬክተር ስኬል 4.9 የሆነ የመሬት መንቀጥቀጥ መከሰቱ ተሰምቷል። የአዲስ አበባ ዩኒቨርሲቲ የጂኦ ፊዚክስ፣ ስፔስ ሳይንስና አስትሮኖሚ ተቋም ለሀገር ውስጥ መገናኛ ብዙኃን በሰጠው መግለጫ ይህን አረጋግጧል።
የአሜሪካ መንግስት ኦፊሴላዊ የመሬት መንቀጥቀጥ ድረገጽ አሁናዊ መረጃ በሚያደርስበት ገጹ መተሐራ አካባቢ መካከለኛ የሚባል የመሬት መንቀጥቀጥ መከሰቱን አስታውቋል። ምሽት 2 ሰዓት ገደማ በርካታ የአዲስ አበባና የአዳማ ከተማ ነዋሪዎች የመሬት ንዝረቱ እንደተሰማቸው በማህበራዊ ሚዲያዎች አጋርተዋል። የአሜሪካው ድረገጽ እንደገለጸው በአካባቢው ሰዓት አቆጣጠር ምሽት 2 ሰዓት ገደማ የተከሰተው የመሬት መንቀጥቀጥ 10 ኪሎ ሜትር ጥልቀት ነበረው። ድረገጹ አክሎ ከመተሐራ ከተማ 30 ኪሎ ሜትር ራቅ ብሎ የተከሰተው መንቀጥቀጥ ንዝረቱ ከ380 ኪሎ ሜትር ርቀት በላይ ተሰምቷል። ፍጥነቱም 0.48 ሰከንድ ነው ብሏል። የመሬት ንዝረቱ በተለይ አዲስ አበባ በርካታ መንደሮች የተሰማ ሲሆን ሀያት፣ ሲኤምሲ፣ ቦሌ አራብሳ፣ የካ አባዶ እና ሌሎችም አካባቢዎች ያሉ ነዋሪዎች የመሬት ንዝረቱ እንደተሰማቸው ተናግረዋል። ማህበራዊ ሚዲያ ላይ የተለጠፉት ፎቶዎች በርካታ ነዋሪዎች በድንጋጤ ከመኖሪያ ቤታቸው ወጥተው መንገድ ላይ ሰብሰብ ብለው አስመልክተዋል። ክራይሲስ 24 የተባለው ድረገጽ ደግሞ የመሬት መንቀጥቀጡ በማዕከላዊ ኢትዮጵያ ባሉ አካባቢዎች መሰማቱን ጽፏል። ይህን ተፈጥሯዊ ክስተቶች የሚከታተሉ ድረገጾች ከአዋሽ 23 ኪሎ ሜትር ራቅ ብሎ የተከሰተው የመሬት መንቀጥቀጥ በሬክተር ስኬል 4.9 ነው፣ ይህም መካከለኛ የሚባል ነው ሲሉ ዘግበዋል። የአሜሪካው በርክሌ ዩኒቨርሲቲ እንደ ነዋሪዎች አስተያየት ከሆነ የመሬት መንቀጥቀጡ የተከሰተው በአዲስ አበባ በተለይም በሀያት፣ ሲኤምሲ፣ ቦሌ አራብሳ፣ የካ አባዶ፣ አዲሱ ገበያና ሌሎችም የከተማው አካባቢዎች ተከስቷል። ከአዲስ አበባ ውጪ በኦሮሚያ፣ አማራ፣ አፋር ላይ በተመሳሳይ የመሬት መንቀጥቀጥ አደጋ ማጋጠሙን ከነዋሪዎች ሰምተናል። ስሟ እንዳይጠቀስ የፈለገች አንድ የቦሌ አራብሳ ነዋሪ እንዳለችው ቤት ውስጥ የተቀመጥንበት ሶፋ ለተወሰኑ ሰከንዶች ተንቀጥቅጧል ስትል በወቅቱ ያጋጠማትን ነግራለች። በሸዋሮቢት ከተማ የሚኖሩ አቶ በላይነህ ማሞ ስለ ክስተቱ ሲናገሩ መሬት ፍራሽ ላይ ጋደም ብዬ ነበር። የቤቱ ጣሪያ በድንገት ሲንቀጠቀጥ ሳይ የማደርገው ጠፍቶኝ ደንግጬ ቁጭ አልኩ። ወዲያው ደግሞ መንቀጥቀጡ ቆመ ሲሉ ነግረውናል። ይህ የመሬት መንቀጥቀጥ በአብዛኛው በኦሮሚያ፣ በአማራና አፋር ክልሎች ባሉ አዋሳኝ አካባቢዎች ላይ መከሰቱን ከነዋሪዎች ተሰምቷል። ዶክተር ኤልያስ አክለውም በመሬት ውስጥ አልፎ እዚህ አዲስ አበባ ውስጥ ልዩ ልዩ ቦታዎች መሰማቱን ገልጸው አደጋው እዚህ አዲስ አበባ የተከሰተ ሳይሆን ንዝረቱ በመሬት ውስጥ ተጉዞ መጥቶ እዚህ ያሉ ህንፃዎችን ማንቀጥቀጡን ተናግረዋል። አደጋው በሬክተር ስኬል 4.9 መመዝገቡን የተናገሩት ዶክተር ኤልያስም ይህም መተሐራ አካባቢ ካለው ፈንታሌ ተራራ አካባቢ የተከሰተ እንደሆነም ገልጸዋል። የፌዴራል መንግስት ኮሚዩኒኬሽን የዶክተር ኤልያስ ሌዊ አስተያየት ጋር የተቀራረበ መግለጫ ከደቂቃዎች በፊት በማህበራዊ ትስስር ገጹ አጋርቷል። እንዲሁም ባሳለፍነው ሐምሌ ወር ላይ በደቡብ ኢትዮጵያ ክልል ጎፋ ዞን ሲዳማ አካባቢና ሌሎችም ስፍራዎች ባጋጠሙ የመሬት መንሸራተት አደጋዎች ከ500 በላይ ዜጎች ህይወት እና ንብረት ውድመት አደጋ ማጋጠሙ ይታወሳል። መዝሙረኛው ዳዊት በመዝሙር 18 ቁጥር 7 ላይ ምድርም ተንቀጠቀጠች ተነዋወጠችም፣ የተራሮችም መሰረቶች ተነቃነቁ፣ እግዚአብሔርም ተቆጥቷልና ተንቀጠቀጡ ይላል። ኢትዮጵያ ሀገረ እግዚአብሔር ናት። በብዙ እሳትና መከራዎች አልፋ ባህል ሃይማኖቷን አስጠብቃ የቆየች ሚስጥር የሆነች ሀገር ናት። የክርስትናን እምነት ከተቀበሉ ሀገራት ቀዳሚዋም ጭምር ናት። እነ ግራኝ አህመድ፣ ዮዲት ጉዲትን፣ ጣሊያንን ጥቃቶች አልፋ ዛሬ ብትደርስም አሁንም የዛኑ አይነት አደጋ ተጋርጦባታል። በተለይም በኢትዮጵያ ታሪክ ውስጥ ትልቅ ቦታ ያለው በአማራ ሕዝብ ላይ የዘር ማጥፋት ጭፍጨፋን አውጀው ሀገሪቷን በንጹሐን ደም እያጠቡና እየገበሩ ቢሆንም ግን ይህ የታላቁ ውድቀታቸው ዋዜማ ነው። ድሉ የኢትዮጵያ ነው። ድሉ የተገፋው ሕዝብ ነው። ድሉ በአንድ አምላክ የሚያምን፣ ሃይማኖቱን፣ ቤተክርስቲያኑን፣ ሀገሩን ጠብቆ የኖረው፣ በስብዕናና በስነ ምግባር ልዕልና ከፍ ያለው የሚጨፈጨፈው የአማራ ሕዝብ ነው። ለዛሬ ይዘንላችሁ የቀረብነው መረጃ ይህንን ይመስል ነበር። ሌሎች የኢትዮጵያ ዴይሊ መረጃዎችን ለማግኘትና ለመከታተል ይህንን channel subscribe ማድረጎን፣ ለብዙዎችም እንዲደርስ like፣ share ማድረጎን አይርሱ። ሰናይ ጊዜን ተመኘሁ።